አይዟችሁ፣ በርታ በሉ፣ ጠንከር በሉ።
Jabaatte rakkoxxe baani tinni rakko tikendaani osse hitaaxxe aanen iyyoten. Tikendaan tinni rakko tikendaan.
እንኳንም መንግስት አየ እዚህ ጋር የተደበቀውን እውነት፣ የታፈነውን እውነት በቃ መንግስት መጥቶ ካየ ይበቃናል የሚል እምነት ሁሉ ነው ያለነው እኛ። እውነቴን ነው። እግዚአብሔር ይስጣችሁ። እንደ ዘንድሮ ተረድተን አናውቅም። የምንበላውን ምግብ ቢያንስ በወር ማግኘታችን ለኛ ትልቅ ብርቅ ነው።
ሲሆን መንግስት አለኒ? አዎ አለ መንግስት። ከትላንት ወዲያ ሰምታችሁ ዛሬ የመጣችሁልን መንግስት አለ። ለካ መንግስት እዚህ ጋር ነበር ለካ የታፈን ነው።
ሰብአዊ እርዳታ ደርሶ ለተወሰነ ጊዜ ጋፑ ቢፈጠርም ቢዘገይም ደርሶ ህዝባችን ተረድቷል። በተወሰነ ደረጃ አልቀመስንም ማለት አንችልም። እግዚአብሔር ይስጥልን። የፌዴራል አደጋ መከላከልና ዝግጁነት ሚኒስተሩ በሚቻለው ሁሉ ከጎናችን ሆኖ አንዳንድ መዝረክረኮች ቢኖሩም ለተጎጂው ደርሷል። በትክክል ለባለቤቱ ከኔ ቀድመው የተናገሩት እናት እንደሚናገሩት ደርሷል። እርሱ የኛ ችግር ነው፣ የኛ ችግር ነበረ።
ባለፈው የተላከ እህል ህዝቡ አልበላም። ባለፈው የተላከ ህዝቡ አልበላም። ይሄ ስለዚህ ካሁን በኋላ መንግስት እህል ቢልክ እኛ በእኛ ባለስልጣን እጅ እንዲገባ አንፈቅድም፣ አንፈቅድም።
መረጃ መዘግየት ላይ ያሉ ክፍተቶችን እኔ በግሌ እንደ ቀላል አልተመለከትኳቸውም። ባለቤትም ሊኖራቸው ይገባል። ተጠያቂ መሆን ያለበት ሰው አለ፣ ተጣርቶ ተጣርቶ። ሁለተኛ መታየት አለበት የሚል ያለኝ አሁንም ከስርጭት ጋር ተያይዞ ያሉ ጉዳዮች መታየት አለባቸው። እርዳታ ለባለቤቱ ይደርሳል አይደርስም? መሀል ላይ የተደራጀ ህገወጥ ቡድን ሊወስድ ይችል ይሆናል። ማን ነው እዚህ ውስጥ ያለው የሚለው በደንብ መጣራት አለበት። በደንብ መጣራት አለበት። ይሄ በጣም የሚጠቅመን ላለፈው ሳይሆን ለቀጣዩ በጣም ይጠቅመናል። ለአሁኑ በጣም ይጠቅመናል። በእኔ ግምት ባለቤት መስጠት ይቸግረኛል እንጂ አልከራከርም፣ ለማንም አልከራከርም። ያኔም በአይኔ ያየኋቸው ጉዳዮች ስለነበሩ አመራሩ ጥሩ የሚሆነው ከክልልም የመጣው አመራር፣ የዞኑም አመራር፣ የወረዳውም አመራር በጋራ ይሄን ጉዳይ በደንብ ያጥራውና ባለቤት ይኑረው። የተጨበጠ ማስረጃ በደንብ የምትቆጥሩት ካላችሁ እገሌ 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 የሚለውንም ከመንገር ወደ ኋላ አትበሉ። ሁለት ሞት የለም፣ ንገሩ። ኮሚቴዎች ካሏችሁ ከሌሏችሁም ተደራጅታችሁ መደራጀታችሁን በአግባቡ ጥቅም ላይ ያውሉታል። በትክክል በስማችሁ ለሚመለከተው ሰው እንዲኖር ተቆጣጠሩ፣ ተቆጣጠሩ። NGO ም ብፁዕ አይደለም፣ መንግስትም ብፁዕ አይደለም፣ ማንም ብፁዕ አይደለም። NGO ስለያዘው ምንም እንትን የለውም፣ የሚዝረከረክ ነገር የለውም። መንግስት ሲይዘው የሚዝረከረክ ነገር አለው የሚል አባባልም ትክክል አይደለም። ሁሉም ጋር ያለውን ነገር በደንብ መከታተል፣ ምክንያቱም በእናንተ ስም የሚመጣ ነገር ስለሆነ በስማችሁ የመጣው ለሚመለከተው መድረስ አለበት። በነገራችን ላይ በእንዲህ አይነቱ አስቸጋሪ አጋጣሚ ብዙ ባለቤትና ተዋንያን ስለሚኖሩ ሌሎች ሌሎች ነገሮች ይኖራሉ አብረውት። ስለዚህ ጥሩ የሚሆነው ሳንዘጋው የማጣራቱ ስራ ይቀጥል።
ተጠያቂ መሆን ያለበት ሰው ተጠያቂ ይሁን። ተቸግሮ የወጣ ሰው ጥሩ ፊት ይፈልጋል፣ ጥሩ መስተንግዶ ይፈልጋል። ይሄን ማድረግ ካልቻል በጥሩ ፊት በጥሞና ማስተናገድ የሚችል ሰው ካልሆነ ዞር ይበል። ምንም አያደርግም፣ ምንም አያደርግም። ትከሻ ማስፋት ይጠይቃል። ከእንደዚህ አይነቱ አስቸጋሪ ሁኔታ ጋር ከሚተናነቅ ሰው ምን ፍርፋሪ ያገኛለሁ ብሎ የሚያስብ ካለ አንዴ ሳይሆን ሁለቴ የሞተ ሰው ነው። ሁለቴ የሞተ ሰው ነው። ማንም ምህረት ማድረግ የለበትም ብዬ አምናለሁ። ሲልከሰከስ፣ በእንደዚህ አይነት ጉዳይ ሲልከሰከስ ለሚገኝ ሰው ምንም አይነት ምህረት አያስፈልግም። ከሚያጠቡ እናቶች አፍ፣ ከህፃናት አፍ ነጥቆ ለራሱ ጥቅም ለማዋል የሚሰራ ሰው ካለ ማንም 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 በዚህ ጉዳይ ላይ ምንም አይነት ሀፍረት ሊኖረው አይገባም ብዬ ነው ማስበው። ስለማይጠፋ እንዲህ አይነት ነገር ብንሸፍነውም አይሸፈንም፣ አይሸፈንም። እዚህ ብቻ አይደለም፣ የትም አካባቢ እንደዛ ያጋጥማል። ከዚህ ጋር ተያይዞ ያሉ ጉዳዮች የጸጥታ አካላትም አሉ። ራሳችሁ በራሳችሁ ፖሊስ መሆን ትችላላችሁ። ሌላ ህገወጥነት ሳይከተል ስርዓት ባለው መንገድ በደንብ ራሳችሁ ማስረጃ መሆን ትችላላችሁ። በዛ መንገድ መስራት ነው። አመራሩም ቶለራንስ አያስፈልገውም። በዚህ ረገድ የሚገኝ ሙያተኛም ይሁን ማንም ይሁን ካለ ቶለራንስ አያስፈልገውም የሚለውን ብናይ ጥሩ ነው። ሰው እናትርፍ፣ ቅድሚያ ህይወት እንታደግ፣ ሰብአዊ መብቶቻችሁ ይከበሩ፣ እርስ በርሳችሁ ተጋገዙ፣ ተደጋገፉ። ሁሉ ሰው እኩል ሆድ የሚብሰው ከሆነ ይሄን አደገኛ ዳገት መውጣት ከባድ ይሆናል። አንዱ አንዱን ያበርታ፣ አንዱ አንዱን ያጽናና። የተጎዳ ይኖራል፣ ሁለት ሶስት ያጣ ሊኖር ይችላል። እርስ በእርሳችሁ ተጋገዙ የሚለውን እንዲሁ እግረ መንገዴን መልእክት ለማስተላለፍ ነው። በጥሞና ስላዳመጣችሁን በጣም እናመሰግናለን።